السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀሊድ የሙሀብቴ ተከታታዮች ማለት ነው። እንዲያውላችሁማ ዛሬ አባዋርየዋ አታክልት አምሮኛል፣ አታክልት ካልሰራሽ አሉ። ደም ማነስ ይዞኛል፣ ቀይ ስሩንም ካሮቱንም ሁሉንም አርገሽ ካልሰራሽ አሉ። እንዲያው አቧንቱ ነዝናዛ ነው ዲግ እሰራልኋለሁ ብዬ ይኸው ተዘጋጅቻለሁኝ። አባዋርየው ማናቸው ብትሉ ሆድ የሚባሉት አባዋራ ናቸው። ሌላ አባዋራ አይደለም። ሆድ የሚባሉት አባዋራ መቼም ታውቋቸዋላችሁ ማለት ነው። እና ስለዚህ ይኸው እዚህ ጋር የምታዩት ቀይ ስር አለ። እዚህ ጋር ይህ እኔ ስለምወድ ነው። ይሄ በሳል አክደር ወይም በእኛ በሀገራችን በአማርኛ አረንጓዴ ሽንኩርት ይባላል። ይህ ያው የምናውቀው ሽንኩርት ነው ልጆቼ፣ እህ ብላችሁ ስሙኝ። ይሄኛው ጀዘር ወይም ካሮት፣ ይሄኛው በጣጠ ወይም ድንች እንለዋለን በእኛ በሀገራችን አጠራር። እዚሽ ጋር ምን አለ? ፍልፍል ወይም ቃሪያ። ይችሳ ዝንጅብል፣ ዝንጅብል ያው ናት፣ በአረበኛም በአማርኛም ዝንጅብል ናት። ዝንጅብል እኔ እወዳለሁ ማለት ነው። ዝም ብዬ እንደዚህ ከተፋ አርጌ ሽንኩርቱ ጋር አብሬ ነው የማቁላለሁ ስለምወድ ነው እንጂ እናንተ ግዴታ ጨምሩበት ማለት አይደለም እላችኋለሁ የጀማ። እና ያው እንግዲህ ሆድ የሚባል አባዋራ በቃ አስፈልጎታል እንደዚህ አይነት ነገር። ስለዚህ እናንተም ባገኛችሁት አጋጣሚ ሰርታችሁ ብሉልኝ እላለሁኝ። እኔ ያው ሰዎች ወጣ ሲሉ በቃ ለመስራት ዝግጁ ነኝ። እስቲ እንግዲህ በኋላም ላሳያችሁ እችላለሁ። እዚህም ጋር ምንድነው እዚህም ጋር ሊጥ አብኩቻለሁ፣ እንጀራ ልጋግር። እናቴ ሆድ እንግዲህ አመጥቶብኝ ዛሬ ሰራ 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 አድርጌ ወደ ፍሪጅ አስቀምጠዋለሁኝ። ከዛ ይጠቅመኛል ማለት ነው። እና በተረፈ ይህንን ይመስላል። ውድ የሀገሬ ልጆች፣ ውድ በስደት ዓለም ያላችሁት ወንድሞቼ በቻላችሁት አቅም ሰርታችሁ መብላት ትችላላችሁ። ያው ግን ይህን ስላችሁ የሁላችንም አለቃዎች ፍቃደኛ ላይሆኑ ይችላሉ። የኔ እንኳ አልሐምዱሊላህ ረብል ዓለሚን ስሟንም አላጠፋም በጭራሽ። እንኳን በምግብ ቀርቶ አይደለም በሌላም ነገር ይሄ ነው ብላ ተናግራኝም አታውቅም። የፈለኩትን ሰርቼ መብላት እችላለሁኝ ማለት ነው። ያው እኔ ጊዜ ካለኝ። አሁን ግን ያው ልጆቿን ይዛልኝ ስለወጣች እስቲ ለምን አልሰራም ብዬ ነው። በእርግጥም እኔ ስላማረኝ ነው አታክልት፣ በተለይ ቀይ ስር በጣም ነበር የምወደው። ቀይ ስር ሀገራችን ራሱ ጓሯችንን ተክል ነበረ። እንኳን ሰርተን አይደለም ጥሬውን ነበር የምንበላው። እናቴ ተክል ነበረ ቀይ ስር ማለት ነው። ሀገራችን ላይ ሁሉም ነገር አልሐምዱሊላህ ሞልቷል እና ይህንን ይመስላል። ጀዘርም ከጓራችን የሚበቅል ነው። ሁሉም ነገር አልሐምዱሊላህ። አላህ ሀገራችን ሰላም ያደርግልን እንጂ። ስለዚህ ሰርታችሁ ብሉ እሺ አሁን ይሄ ሽንኩርቴን ጨምራለሁ ማለት ነው። ሽንኩርቴን ጨምራለሁ። ያው አንድ እጅ ስለሆንኩ ግን ካሜራው ራሱን የቻለ ማስቀመጫ ይፈልጋል። ዘይት ጨምራለሁ ብዙም ሳይበዛ። እሺ አይዋ ሌላ ምን ነበር? አይዋ ይችን ዝንጅብል ሽንኩርቱ ጋር ጨምረዋለሁ። ውይ እጅሽ ምንድን ነው እንዳትሉ፣ ዲቶሩ አያችሁት? ዲቶሩ ማለት ነው በጣም መርዝ የሆነ ዲቶር ነው። እጄ እንዴት እንዳበላሸው ይሄው። ያው የሁሉም ፍላጎቱ ይለያያል። እኔ ግን በጣም ስለምወደው ነው። ሽንኩርቱ ትንሽ በሰል ካለልኝ በኋላ ጀዘሩና ቀይ ስሩን ጨምረዋለሁ ማለት ነው። ቶሎ ስለማይበስል።
ይሄን ይመስላል ውድ ጓደኞቼ፣ የሀገሬ ልጆች፣ ሀገራችንን ሰላም አላህ ያድርግልን። እናንተም ሰርታችሁ ያሰባችሁበት አላህ ያድርሳችሁ ሁላችንንም። አሁን በቃ እንትን ጀዘሩን ልጨምረው ነው። ማለትም ጀዘሩ በጣም እንጨት ነው፣ ቶሎ አይበስልም። አይዋ ድንች ደግሞ ቀይ እንዳይሆን መጨረሻ ስለሆነ የሚገባው ውሃ ይጨመርበታል። አይዋ እሺ፣ እዚህ ጋር ትንሽ በሰል ካለ በኋላ ቀይ ስሩን ጨምረዋለሁ ማለት ነው። እሱም ቶሎ ስለማይበስል እንጨት ነገር ስለሆነ እና ዛሬ አቶ ሆድ ተብዬው አባዋራ ይኸው እየተሰራለት ነው። ስለዚህ በኋላ እንገናኝ። ሶላል እስከት እሺ፣ ውድና የተከበራችሁ የሙኻሊድ የሙኻብቲ ተከታታዮች ይሄው ሰርቼ ጨርሻለሁ ማለት ነው። አሁን ወደ መቀመሱ ደረጃ መድረስ አለበት። ይቀመሳል። እንጀራው ይኸው እንደምታዩት እዚህ ጋር የምንድነው የቀይ ነጭ ዱቄት ነበር ያረኩት። ብዙም አላማረልኝም። እኔ ግን የነጩ ዱቄት በጣም እስከዛሬ ያምር ነበር። ይሄ ብቻ ይሁን አልሐምዱሊላህ። ለዚህ መቀመስ አለበት አይደለ? አያ ሆዶ አገር ያወቀህ ፀሐይ የሞቀህ ተሰርቶልሃል ማለት ነው። እና ይሄንን ይመስላል። ነገ ደግሞ ኢንሻአላህ በሌላ እንገናኛለን። እስቲ ልቅመስ። ብስሚላህ ትኩስ ነው ግን لذيذ ما شاء الله لذيذ كتير كتير لذيذ በጣም ይጣፍጣል። ሰርታችሁ ብሉ ውድ የሀገሬ ልጆች ማለት ነው። በያላችሁበት ላይ ጠብቃችሁ። ይቅርታ ያው የስራ ነገር ሆኖብኝ ነው፣ ምንም ማድረግ አልችልም። እና ይሄን ይመስላል ውዶች፣ ሁላችሁም በቻላችሁት አቅም ሰርታችሁ ብሉ ነው ምለው። እንጀራው እኔ እስከ ዛሬ ከምጋግረው እንጀራ ዛሬ በጣም ለየት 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 ያለ እንጀራ ነው። በጣም ለየት ያለ እንጀራ ማለት ነው። ልክ የእናት እንጀራ ነው የሚመስለው። እዚህ በጀሶና በምናምናቸው የተቃጠለ እንጀራ ከመግዛት ይሄ ይሻላል፣ ገዝቶ ከመብላት ይሻላል ይሄ ማለት ነው። ካሜራውን ሳታበዙ ቀነስ አድርጋችሁ ገስራት ነው። ካሜራው ከበዛ ደግሞ ጨጓራችንን ልጦና አቃጥሎ እንዳይጨርሰው ማለት ነው። እስቲ ይቀመስ ይቀመስ እስቲ። Okay እንብላ። በሞቴ ተጎዝጉዟል ቤቴ። بسم الله الرحمن الرحيم ነው። ልዩ ነው።
በጣም ልዩ ነው። እስቲ ከዚችኛው ልቅመስ። ያው ምሳ ጋብዣቸዋለሁ ዛሬ እና በሉ ሰላም ዋልልኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያደርግልን፣ በቃ ይበለን ያ ረብ ያ ረህመን ረሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙኻሊድ ሙሀብቴ ተከታታዮች ማለት ነው። ያው እንግዲህ በትናንትናው ዕለት አታክልት ሰርቻለሁኝ። ዛሬ ደግሞ እንጀራ ጋግሬ በዚህ አይነቱ የሀገሬን ባህል ለማስታወስ በየአይነት ተብሎ ነው እንግዲህ ማለት ነው። ለእኔ በቃኛል። አልሐምዱሊላህ ረቡል ዓለሚን። እንደምታዩት እዚች ጋር ሰላጣ አለ፣ እዚች ጋር ቀይ ወጥ አለ፣ እዚህ ጋር ይሄው አታክልት ነገር ሰርቻለሁኝ። መቼም የቃሪያው ነገር አነጋጋሪ እንደሚሆን ነው። ያው ስንግ ሰርቼ ነው። ቃሪያው ትልቅ መሆኑ ያው ዋጀብ ያሰኛል። ስለዚህ ያው የሀገሬን ባህል ለማስታወስ ያህል ነው እንጂ ይህን ሁላ ቃሪያ ልበላው አይደለም። እና ይህን ይመስላል። ሁላችሁም በተቻላችሁ ባላችሁ አቅም ሰርታችሁ መብላት ሰርታችሁ መጠጣት ትችላላችሁ። በቃ አለቃችሁ ወጣ ስትልላችሁ ቶሎ ቶሎ ተፍ ተፍ ብላችሁ መስራት ትችላላችሁ። እኔ በየአይነት በጣም ያምረኝ ነበረ። አሁን ግን ፊት ለፊቴ ላይ ስላየሁት በጣም አልሐምዱሊላህ ረብል ዓለሚን ምንም አልጎደለብኝም። አልሐምዱሊላህ ሀገራችንን አላህ ሰላም ያደርግልን ያ ረብ ያ ረህመን ረሂሚ። ሁሉንም ነገር አሟልቼዋለሁ አልሐምዱሊላህ። እዚህ ጋር እንደምታዩት ዛሬ የጋገርኩት እንጀራ እውነት የቀይ ዶቄት እንጀራ ነው። እስከ ዛሬ የነጭ ነበር የምጋግረው። ዛሬ እዩት፣ የቀይ ዶቄት ነው። አብኩቼ አድሬ ነው እርሾ አርጌ አድሬ ጠዋት ላይ እንትን አልኩት። እዩት። አሁን ይሄ ምን ይወጣለታል? ነጭ ጤፍ፣ ያው የሀገራችን ጤፍ በሉት። እንደምታዩት እዩት። ይሄው ማየት ማመን ነው። በጣም ነው የሚያምረው። በጣም ያምራል። ይህ አሁን የቀይ ዱቄቱ ነው። እስከ ዛሬ ነጭ ዱቄት ነበር የምጋግረው ማለት ነው። ይኸው ቀረብ አድርጌ ላሳያችሁ። እውነት በጣም ነው የሚያምረው። በጣም ስፍስፍ ያለ እንጀራ ሆኗል ነው። አልሐምዱሊላህ ሁላችሁም በያላችሁበት ሰርታችሁ ብሉ። ያለናም okay ሰርታችሁ ብሉልኝ ነው የምለው። ያው እዚች ጋር ትንሽ አወፍሬያታለሁ። ያ ኢላሂ ቆይ ተመልሼ መጣ።